ቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደግሞ
አንዲት ሴት ላይ ያለ ክፉ መንፈስ እየሮጠ ፊት ለፊት መጥቶ ምን አርጉ ነው የምትለን? በገባንበት የሚገባ ጌታ ብቻ ነው። ጠላቶች ከፊት ለፊት ይበተናሉ፣ ብትፈልጋቸው እንኳ አታገኛቸውም። እኔ ጠርጋቸዋለሁ አለ እግዚአብሔር። ታግለን የምናሸንፈው የለንም። በጸሎት ግን ትልቁን ተራራ እንገለብጠዋለን። ብዙ ጴንጤ አቅም ያጣው ጸሎት አቁሞ ነው። ክብር ለኢየሱስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላክ ይናገረናል። ቀንበርን ከሕይወታችን ላይ ይሰብራል። አሜን አትሉም? የእግዚአብሔር ቃል ሕያውና የሚሰራ ስለሆነ እግዚአብሔር በመንፈሴ ላይ ያስቀመጠውን ቃል በእናንተ ላይ አውጃለሁ። ይሄ የእግዚአብሔር ቃል ሕይወታችሁንና ቤታችሁን ይቀይራል። ክብር ለኢየሱስ ይሁን። ከእናንተ ጋር የምካፈለው የእግዚአብሔር ቃል የሚገኘው በትንቢተ ኢሳይያስ ምዕራፍ 41 ላይ ነው። የመልእክቴ ርዕስ የትል ኃይል የሚል ነው። የትል ኃይል፣ ስለ ትል ነው የምናገረው። የትል ኃይል። ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 8 ጀምሮ እስከ 16 ድረስ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩህ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ፣ እኔ ካንተ ጋር ነኝና አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉህንም ትሻቸዋለህ አታገኛቸውም፣ የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን ይዛለሁና። ቁጥር 14 አንተ ትል ያዕቆብ፣ የእስራኤልም ሰዎች ሆይ አትፍሩ፣ እረዳሃለሁ ይላል እግዚአብሔር፣ የሚቤዥህም የእስራኤል ቅዱስ ነው። እነሆ እንደተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ። ተራሮችንም ታሄዳለህ ታደቃቸውማለህ፣ ኮረብቶችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ። ነፋስም ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ ይላል። ለዚህ ቃል ታላቅ ጭብጨባ። ኢየሱስ ክርስቶስ ጌታ ነው። የመጽሐፍ ቅዱስ ክፍል ላይ እግዚአብሔር አምላክ በነቢዩ በኢሳይያስ በኩል ለሕዝቡ ለእስራኤል ነው እየተናገረ ያለው። ሶስት ዋና ዋና ነገሮችን ይናገራል። የመጀመሪያው የጠራሁህና የመረጥኩህ እኔ ነኝ ይላል። እስራኤል ሆይ ዝም ብለህ ወፍ ዘራሽ አይደለህም። ከሆነ ቦታ የበቀልክ አይደለህም። የጠራሁህ እኔ ነኝ።
የመረጥኩህ እኔ ነኝ። አድራሻ አለህ አንተ። ከምድር ዳርቻ ነው የጠራሁ። ማንም ሊያይ ከማይችልበት ጫፍ ነው ያመጣሁ። ሰው ባያይህም እኔ አይቼሃለሁ። ሰው ባይፈልግህም እኔ ፈልጌሃለሁ። ከምድር ዳርቻ ጠርቼሃለሁ። ተራ ሕዝብ አይደለህም። ጩሁና አሜን በሉ ባካችሁን። በእኔ ተወደሃል፣ በእኔ ተፈልገሃል፣ በእኔ ተጠርተሃል፣ በእኔ ተመርጠሃል። እስራኤል ሆይ ሲጮሁና በአምላኬ ተመርጫለሁ በሉ እስቲ። ተራ ሰው አይደለሁም በሉ ባካችሁን። ዝም ብለን መንገደኞች አይደለንም። ዝም ብለን በሜዳ የተገኘን አይደለንም። አለን የጠራን ጌታ፣ በዘመናት መካከል የማይለዋወጠው ጌታ የጠራን ህዝቦች ነን። ጠርቼሃለሁ፣ መርጬሃለሁ፣ ፈልጌ ካለህበት አምጥቼሃለሁ። ሁለተኛ፣ አሁን ባለህበት ሁኔታ እኔ ካንተ ጋር አለሁ። ጠርቼ አምጥቼ ሜዳ ላይ አልተውኩህም። የቀረውን ራስህ ተወጣው ብዬ ለራስህ አልተውኩህም፣ ለሰዎች አልተውኩህም፣ ለጠላቶችህም አሳልፌ አልሰጠውህም። ዛሬም እኔ ካንተ ጋር አለሁ። ማስጀመር ብቻ ሳይሆን ማስጨረስም ስለምችልበት ዛሬም
ላስጨርስህ ካንተ ጋር አለሁ። በድካምም ካንተ ጋር አለሁ። በብርታትም ካንተ ጋር አለሁ። ስታዝንም ካንተ ጋር አለሁ። ስትስቅም ካንተ ጋር አለሁ። ያለመለዋወጥ እኔ ወረት ሳያውቀኝ ካንተ ጋር አለሁ። ጩሁና አማኑኤል በሉ ባካችሁን። አማኑኤል በሉ ባካችሁን። ኧረ ከዚህ በላይ ጩሁና አማኑኤል በሉ እስቲ።
ኦ ሃሌሉያ፣ ሃሌ ሃሌሉያ፣ ጌታ መሽጓል በሕዝቡ ዙሪያ። አውሬ አይበላንም፣ ተኩላም አይነጥቀን፣ ጎናችን አለ የሚጠብቀን። ልባችን ፈርቶ ለምን ይቀልጣል? ከእኛ ጋር ያለው ከሁሉ ይበልጣል። ኦ ሃሌሉያ፣ ሃሌ ሃሌሉያ፣ ጌታ መሽጓል በሕዝቡ ዙሪያ። አውሬ አይበላንም፣ ተኩላም አይነጥቀን፣ ጎናችን አለ የሚጠብቀን። ልባችን ፈርቶ ለምን ይቀልጣል? ከእኛ ጋር ያለው። አሜን፣ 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 አሜን። ካንተ ጋር ነኝ። እኔ የትላንትና ትዝታህ ብቻ ሳልሆን አሁንም ካንተ ጋር ያለው አምላክህ ነኝ። ዛሬም አጠገብህ ነው ያለሁት።
ስለዚህ አትፍራ። ላበረታህ አለሁ፣ ልደግፍህ አለሁ። ያለህበትን ሁኔታ ላሳልፍህ አጠገብህ አለሁ። በዘመናት መካከል ከአጠገባችን የማይለየን ጌታ ኢየሱስ ብቻ ነው። መቼም እዚህ መካከል ልጆቻችሁን ዩኒቨርሲቲ የላካችሁ ሰዎች አትጠፉም። ግን ዩኒቨርሲቲ ገብታችሁ አብራችኋቸው አልተማራችሁም። ዩኒቨርሲቲ ታደርሳላችሁ፣ ትመለሳላችሁ። በገባንበት የሚገባ ጌታ ብቻ ነው።
ኦ ሃሌሉያ፣ ሃሌ ሃሌሉያ፣ ጌታ መሽጓል በሕዝቡ ዙሪያ። አውሬ አይበላንም፣ ተኩላም አይነጥቀን፣ ጎናችን አለ
ጌታ ከኔ ጋር ነው በሉ እስቲ። ሶስተኛ እንደዚህ ይላል፣ ጠላቶችህ እንዳልነበሩ ይሆናሉ። አንተ የፈራሃቸው፣ የደነገጥክባቸው፣ ሊያሳልፉኝ አይችሉም ብለህ በጣም የተጨነክባቸው ጠላቶችህ ከፊት ለፊትህ ይበተናሉ። ብትፈልጋቸው እንኳ አታገኛቸውም። እኔ ጠርጋቸዋለሁ አለ እግዚአብሔር። እየመጡ ቤትህን የሚጎበኙ፣ እየመጡ ጤናህን የሚጎበኙ፣ እየመጡ ልጆችህን የሚጎበኙ፣ እየመጡ ሰላምህን የሚያደፈርሱ ከዚህ በኋላ እኔ በትናቸዋለሁ፣ ጠርጋቸዋለሁ ከሰፈርህ። ይሄ መልእክት ነው። ጩሁና አሜን በሉ ባካችሁ። የፈራችኋቸውን የሰራዊቱ ጌታ እግዚአብሔር ከፊት ለፊታችሁ ይጠርጋቸዋል። አብረዋችሁ አይቀጥሉም። አብረዋችሁ አይውሉም፣ አያድሩም። እግዚአብሔር በሽታን ከመካከላችሁ ያርቃል። እግዚአብሔር ሐዘንን ይሰበስበዋል። ጠላቶችህ እንደ ምናምንና እንዳልነበሩ ይሆናሉ፣ ይዋረዳሉ፣ ይጠፋሉ። ስለምን አይነት ሕዝብ ነው እግዚአብሔር ይህን እየተናገረ ያለው? ጠርቼሃለሁ፣ መርጬሃለሁ የሚለው ሕዝብ ምን አይነት ነው? ዛሬም እኔ ካንተ ጋር ነኝ የሚለው ሕዝብ ምን አይነት ነው? ግዙፍ የሚባሉ አስፈሪ ጠላቶች ብን ብለው ይጠፋሉ የሚል እየተነገረው ያለው ማን ነው? ምን አይነት ሕዝብ ነው? ምን አይነት ጀግና ቢሆን ነው? ምን አይነት የታጠቀ ሕዝብ ቢሆን ነው? ምን አይነት አስፈሪ ሕዝብ ቢሆን ነው ታላላቅ ነገሮች እየተነገሩበት ያሉት? ይህን ሁሉ ነገር ከተናገረ በኋላ የሚናገረው ቃል አስገራሚ ነው። አንተ ትል ያዕቆብ በሉ እስቲ፣ አንተ ትል ያዕቆብ በሉ። ድገሙና ድገሙና በሉ እስቲ። መርጬሃለሁ የተባለው ይሄ ትል ነው። ወድጄሃለሁ፣ ፈልጌሃለሁ የተባለ ይሄ ትል ነው። ዛሬም ካንተ ጋር ነኝ የተባለው ይሄ ትል ነው ወይ? ጠላቶች ይዋረዳሉ፣ ይጠፋሉ የተባለው ይሄ ትል ነው ወይ? ሌላ የሚመረጥ አጥቶ ነው ጌታ ትል የመረጠው? ያውም ከምድር ዳርቻ ፈልጎ የሚጠራው፣ ፊት ለፊቱ ያሉ የሚያማምሩ ትኩረት የሚስቡ ብዙ እያሉ ዋጋ ከፍሎ የሚጠራው ይህንን ትል ነው። ወዳጆቼ፣ በጌታ ተወደናል። እንደ ትል ትናንሾችና ምስኪኖች ሆነን ሳለን ጌታ መርጦናል። ጌታ ራርቶልናል። ጩሁና አሜን በሉ ባካችሁ። በአምላኬ ተመርጫለሁ፣ ጠላቴ ምን ልታደርገኝ? የጽዮን ባለተስፋ ነኝ፣ የክብር ተሸላሚ ነኝ። በአምላኬ ተመርጫለሁ፣ ከሳሼ ምን ልታደርገኝ? የጽዮን ባለተስፋ ነኝ፣ የክብር ዛሬ መስዋዕት የሚሰዋ ሰው አለ ወይ? ስለ ለጠራው ጌታ፣ ለመረጠው ጌታ በዚህ አደባባይ ላይ ምስጋና ያለው ሰው አለ ወይ ዛሬ? ብዙ የተሻሉ እያሉ እግዚአብሔር ትሎችን መረጠ። ማን ይከለክለዋል?
ወደድከኝ፣ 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 እኔን ወደድከኝ፣ መረጥከኝ፣ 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 እንዲያው መረጥከኝ። መጣ ኢየሱስ መጣ፣ ገባ ከኔ ቤት ገባ፣ ታሪኬን ሊለውጠው ደሳሳ ጎጆ። አስብ መመረጥህ። አትበል እንዴ፣ አትበል እንዲያ፣ ጌታ ያውቅሃል ያኔ ከወዲያ። ከሩቅ ከሩቁ ስላወቀው ያዕቆብን ወዶ ኤሳውን ጠላው። መጣ ኢየሱስ መጣ፣ ገባ ከኔ ቤት ገባ፣ ታሪኬን ሊለውጠው ደሳሳ ጎጆ።
ሃሌሉያ!
እግዚአብሔር እየተናገረ ያለው ለትል ቢሆንም ግን ታላላቅ ነገሮች ነው እየተናገረ ያለው። አንተ ትል ያዕቆብ፣ በፊት ለፊትህ ጠላቶችህ ይዋረዳሉ። አንተ ትል ነህ፣ አቅም የለህም፣ ትንሽ ነህ። ላንተ ማንም ጥይት አያባክንም፣ በጣም ትንሽ ነህ። ግን አንተ ሳትሆን ጠላቶችህ ይዋረዳሉ። ለምንድን ነው እንዲህ የሚለው? የትል አቅም ምን ሆኖ ነው? ሁላችን እንደምናውቀው ትል ትልቅን ዝግባ በልቶ የመጣል አቅም አለው። የትል አቅሙ ያለው አፉ ላይ ነው። ሲበላ አይታይም፣ ግን ትልቁን ዝግባ ሲጥለው ይታያል። አቅሙ ያለው አፉ ላይ ነው። ስለ አንደበት ልናገር ነው። እግዚአብሔር ጠራኝ የሚሉ ህዝቦች፣ እግዚአብሔር ከኔ ጋር አለ የሚሉ ህዝቦች ጠላቶቻቸው በፊት ለፊታቸው እንዲዋረዱ ከፈለጉ ሊያደርጉ የሚገባቸው ነገር አለ። እግዚአብሔር አምላክ አቅማችንን አንደበታችን ላይ አስቀምጧል። ሶስት ነገሮች እናገራለሁ። አንደኛ፣ በአንደበታችን እንድንጸልይ እግዚአብሔር ይፈልጋል። ጸሎት ኃይላችን ነው። ታግለን የምናሸንፈው የለንም። በጸሎት ግን ትልቁን ተራራ እንገለብጠዋለን። ጩሁና አሜን በሉ ባካችሁ። በዚህ ምሽት ላይ ታላቅ የጸሎት revival በዚህ ይነሳል። እግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ጸሎታችን ላይ ኃይል አለ። ብዙዎቻችን የተሽመደመድነው ጸሎት ስላቆምን ነው። ማጸለይ እንጂ መጸለይ ስለማናውቅ። የትል አቅሙ አፉ ላይ እንዳለ የእኛንም አቅም ጌታ አንደበታችን ላይ አስቀምጦታል። እንጸልያለን፣ ክፉ ይገለበጣል። እንጸልያለን፣ መርገም ይሰበራል። እንጸልያለን፣ ቤተሰባችንን ያሰረ እስራት ሁሉ ይበጣጠሳል።
ሲጮሁና እጸልያለሁ በሉ። አዎ፣ ዛሬ መጸለይ ጀምሩ ስለ ራሳችሁ፣ መጸለይ ጀምሩ ስለ ቤተሰባችሁ፣ መጸለይ ጀምሩ ስለ ምድራችሁ። አቅማችን ያለው ጸሎት ላይ ነው። አንተ ትል ያዕቆብ ጸልይ። በሌላ አትችልም። ማጉረምረም መፍትሄ አይሆንም። እኔ እኮ ትል ነኝ የማልረባ በማለት አይሆንም። ጸልይ፣ ጠላቶች ይዋረዳሉ። እግዚአብሔር አምላክ የጸሎት ምርኮን ይመልስላችሁ። አባታችን ያዕቆብ የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለች ብሎ ሲናገር ኤልያስን ጠቅሶ ነው። ኤልያስ ጸለየ፣ ሰማይን ዘጋ። ደግሞም ጸለየ፣ ሰማይን ከፈተ። እየጸለየ እግዚአብሔርን ክብር የሚያመጣ፣ እየጸለየ ጠላቶቹን የሚያዋርድ ጀግና ሰው ነበር ኤልያስ። ያለ ጸሎት ነገራችን ሁሉ ባዶ ነው። መንገደኛ በዛ፣ ዘንድሮ የሚያወራ በዛ፣ የሚፎካከር በዛ። ሰው ከጸሎት ሸሸ። ያለ ጸሎት ኃይል የለንም ወንድሞቼና እህቶቼ። ያለ መንበርከክ ማሸነፍ አንችልም። ወደ ጸሎት ተመለሱ። ይሄ የጌታ መልእክት ነው። ወደ ጸሎት እንመለስ። ያኔ እንደ ምሰሶ ተተክሎ አልነቃነቅ ያለን ነገር ይገለበጣል። አሜን በሉ ባካችሁን። እጸልያለሁ በሉ። ወደ ጸሎት እመለሳለሁ በሉ። እንበረከካለሁ በሉ ባካችሁን። አበረታታችኋለሁ ለጸሎት። በሕይወታችሁ ለውጥ ታያላችሁ። ጨለማ ሲሸሻችሁ ለቆ ሲሄድ ታያላችሁ። ዛሬም እንጸልያለን። በሽታ ላያችሁ ቢኖር ይራገፋል። ሃሌሉያ። አቤት በጸሎት እርካታ ከላይ ሲመለከት ጌታ፣ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ፣ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ። አቤት፣ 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 አቤት በጸሎት እርካታ ከላይ ሲመለከት ጌታ። እጆች ከፍ ይበሉ። ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ። አቤት፣ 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 ሸክሜ መስቀሉ ስር ወድቆ። ሃሌሉያ! አቤት በጸሎት እርካታ፣ አቤት በጸሎት፣ የጸሎት መጎናጸፊያ ይውደቅባችሁ። ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ፣ ሸክሜ መስቀሉ ስር ወድቆ። የእግዚአብሔርን ዕቃ ጦር አንሱ ወዳጆቼ ሆይ፣ ጸሎታችሁን አንሱ። እግዚአብሔር የሚያፈርሰው ምሽግ አለ። እግዚአብሔር ከቤታችሁ ላይ የሚያባርረው በሽታ አለ። ወደ ጸሎት ተመለሱ። ጸሎት ኃይላችን ነው ወዳጆቼ ሆይ። ሃሌሉያ! ኢየሱስ ጌታ ነው። የኔ አክስት ከ20 ዓመት በላይ ታስራ ነበር
በሰንሰለት ታስራ ቤት ተዘግቶባት ነበር የምትኖረው። ለመጀመሪያ ጊዜ ያየኋት የሰባተኛ ክፍል ተማሪ ሆኜ ነበር። ለብዙ ዓመት ይጸልያል፣ አልተፈታችም። እኔ ልጅ ነኝ፣ ምንም አላውቅም። አድጌ ስራ ከያዝኩ በኋላ ግን ላገለግል እሷ ያለችበት ከተማ ሄድኩ። የልጅነት አይምሮ ስለሆነ እኔም ረስቻለሁ እዛም ከተማ መኖሯን። ግን ገና ወደዛ ከተማ ስገባ መናፍስቶች በድምፅ "ለምን እዚህ ከተማ መጣህ? እዚህ ከተማ ያንተን አክስት አስረን የያዝን አለቆች ነን ያለነው፣ ሳትዋረድ ተመልሰህ ውጣ" አሉኝ መናፍስቶች። ገና ከተማው ስገባ አክስቴ እዛ ከተማ እንዳለች አስታወሱኝ። የዛ ቀን ብቻ ደግ ነገር ሰሩ።
አቤት በጸሎት እርካታ ከላይ ሲመለከት ጌታ፣ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደግሞ፣ ሸክሜ መስቀሉ ስር ወድቆ።
የሆነ የሚወድቅ ነገር አለ ዛሬ። አሜን በሉ ባካችሁ። እግዚአብሔር የጸሎት ምርኳችሁን ይመልሳል። ያሳደዳችሁ እባብ ይገደላል። እና ሳሰላስለው ለካስ እውነት ነው። አባቴም አገልጋይ ነው፣ አጎቴም አገልጋይ ነው። ሲጸልዩ ኖረዋል፣ ግን ምንም ለውጥ የለም። እውነትም አለቆች ናቸው ያሉት። ሳልዋረድ መውጣት ያለብኝ ነው የሚመስለው። ጸሎት ኃይላችን ነው። ደግሞ ለእኔ ያሰቡ ይመስላሉ። ሳትዋረድ ውጣ አሉ። እንዳልዋረድ አዝነውልኝ በጣም አይገርምም? እንደው ከምትዋረድብን ብለን እኮ ነው ብለው አባበሉኝ። እግዚአብሔር ያከበረውን ማንም ሊያዋርደው አይችልም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ተብሎ ተጽፏል። ገባው፣ አገለገልኩ እና አክስቴ እዚህ ከተማ አለች ብዬ ስሟን ስናገር ከተማይቱ ጠባብ ነች። ይዘውኝ ሄዱ ወደ ቤቷ። ልጸልይ ልገባ ስል አትገባም ተባልኩ። ራቁቷንም ነች፣ ታስራለች፣ ያለችበት ሁኔታ ጥሩ አይደለም፣ አይሆንም ብለው ልጆቿ ከለከሉኝ። ወደ ማረፊያ ክፍሌ ተመለስኩና መጸለይ ጀመርኩ። ምንም እንኳ ለብዙ ዓመት ታስራ ቢሆንም ዛሬ ግን እጸልያለሁ። ያሰራት ይለቃታል። በአምላኬ ተወራርጄ መጸለይ ጀመርኩ። ከአባቴ እንደማልበልጥ አውቃለሁ። ከአጎቴ እንደማልበልጥ አውቃለሁ። ከሌሎች አገልጋዮች እንደማልበልጥ አውቃለሁ። ትል እንደሆንኩ አውቃለሁ። ግን እጸልያለሁ፣ የጨለማ ምክር ይፈርሳል። ዛሬ ወደ ጸሎት ተመለሱ። ብዙ ጴንጤ አቅም ያጣው ጸሎት አቁሞ ነው። ጸለይኩ፣ ጸለይኩ። ረጅም ሰዓት በማረፊያ ሆኜ ጸለይኩ። ሲነጋ ለ church እንደገና ወደ አገልግሎት ሄድኩ። ወደ አገልግሎት ስሄድ ገና ፕሮግራም ሳይጀምር መዝሙር ተከፍቷል። የተከሸነ ቃላት የለኝም የሚል መዝሙር ተከፍቷል። ይሄ መዝሙር ተከፍቶ ቁጭ ብያለሁ ፊት ወንበር። አንዲት ሴት ላይ ያለ ክፉ መንፈስ እየሮጠ ፊት ለፊቴ መጥቶ "ምን አርጉ ነው የምትለን? ለምንድን ነው የምታቃጥለን? ሌሊቱን እኮ አሰቃየኸን።" አልገሰጽኩ። ፕሮግራም አልተጀመረ። ጸሎት ኃይል አለው።
ጸሎት የተገለጠውን ብቻ ሳይሆን የተደበቀውንም የጠላትን ምክር ያፈርሳል። ዛሬ ጸልይ፣ ከዘር ማንዘርህ ላይ እርግማን ይሰበራል። እኔ እዚህ ጉባኤ መካከል እንኳን ከአንዳንዶች ላይ የአእምሮ ህመም ለቋቸው ሲሄድ አያለሁ። ጩሁና አሜን በሉ ባካችሁን። ግድ የለም እጸልያለሁ በሉና በታላቅ ድምፅ አውጁ። ድገም ድገም ድገምና በል እባክህን። ሰይጣንን የሚያስደነግጥ የጸሎት ሰራዊት ይነሳል። በቃ ለቀን ይለናል አለ። ሳልገስጽ የተከሸነ ቃላት የለኝም። ይህ አሁን አጋንንትን የሚመታ ይመስላል። የተከሸነ ቃላት እናንተ ጸሎት አይላለው። አለቆች ነን ሲሉ አልነበር እንዴ? ሳትዋረድ ብትወጣ ይሻላል ሲሉ አልነበር እንዴ? ለማንኛውም ከ22 ምናምን ዓመታት በኋላ አክስቴ ተፈታች።
አቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቁ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቁ።
ለመጨረሻ እጆቻችሁን አንሱና በሉ፣
አቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ድቆ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ድቆ።
ሃሌሉያ። ሁለተኛ በአንደበታችን ልናደርግ የሚገባን የድልን ቃል ማወጅ ነው። ነገሮች ጨላልመው እንኳ ቢሆን በትንቢተ ኢዩኤል ምዕራፍ 3 ላይ እንደሚናገረው ደካማው እኔ ብርቱ ነኝ ይበል እንደሚል ሽንፈትን አታውራ፣ አለቀልኝ አትበል። የጠራህ ጌታ የእንደገና አምላክ ነው። የተሰበረውን የሚጠግን፣ የተበላሸውን የሚያስተካክል፣ የፈረሰውን የሚሰራ አምላክ ነው የጠራ ጌታ። አልሞትም ነው ማለት ያለብህ። እግዚአብሔር ከኔ ጋር ነው ነው ማለት ያለብህ። የስንፍና ንግግር ከአንደበታችን ላይ የተወሰደ ይሁን። ምክንያቱም መጽሐፍ ቅዱስ ሰው የከንፈሩን ፍሬ እንደሚበላ ይናገራል። ምሳሌ ምዕራፍ 18 ላይ። 12ቱ ሽማግሌዎች ወደ ከነዓን የተላኩ፣ 10ሩ ኔፍሊሞች በጣም ትላልቆች ናቸው፣ ረጃጅሞች ናቸው። ተዋግተው ያሸንፉናል ሳይሆን ይበሉናል፣ ይበሉናል። የሽንፈትን ወሬ ይዘው መጡ። ኢያሱና ካሌብ ግን እንደዚህ አሉ፣ እንውጣ፣ እንውረሰው። ለምን? ማሸነፍ እንችላለን። ቁመታቸው ረጅም ነው፣ ረጅም አይደለም፣ ረጅም ነው፣ ግን ማሸነፍ እንችላለን። ለምን? ጥላቸው ከላያቸው ተገፏል። የኛ ግን ጥላችን፣ የኛ ግን ክብራችን፣ የኛ ግን ሞገሳችን እግዚአብሔር ከኛ ጋር አለ። የእነሱ ጥላቸው ተገፏል። እስኪ እግዚአብሔር ከኔ ጋር ነው በሉ። የስንፍናን ቃል መተው አለብን። ለጠላት በር እየከፈተን ያለነው የስንፍናን ቃል እየተናገርን የእኛን ቃል ተጠቅሞ ሰይጣን ተረማምዶ ይመጣል ወደ ህይወታችን።
እግዚአብሔር ከኔ ጋር ነው፣ እወርሳለሁ፣ አሸንፋለሁ፣ አልወድቅም። አሜን በሉ ባካችሁ።
የትል አቅሙ ያለው አፉ ላይ ነው። አንዳንድ ሰው ጠላት ሲከበው መሮጥ ነው የሚያምረው፣ ከተማ መቀየር ነው የሚያምረው። የቀየርክበት ከተማ ሰይጣን የለም እንዴ? ወዳጄ፣ ማሸነፍ ነው መልመድ ያለብህ። በወጀብና በአውሎ ነፋስ ውስጥ መንገድ ያለው ጌታ ካንተ ጋር እንዳለ ነው አምነህ ማሸነፍ መልመድ ያለብህ። አንዳንድ ሰው አገልግሎት ላይ ሰልፍ ሲነሳበት በቃ ብተወውስ ብሎ ይተዋል። ትዳሩ ላይ ሰልፍ ሲነሳ ቢቀርብኝስ ብሎ ይተዋል። ሸሽተህ ሸሽተህ የት ልትደርስ ነው? ሁሉን ትተኸው የት ልትደርስ ነው? ቅድም ብላቴኖቹ ሲዘምሩ ነበር።
እግዚአብሔር ተዋጊ ነው፣ ይዋጋልሃል።
የስንፍና ቃል አትናገር፣ አንተ ድል አድራጊ ነህ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ተብሎ ተጽፏል።
የድልን ቃል ማወጅ ጠላትን ድል የምናደርግበት መሳሪያ ነው። ሶስተኛ፣ ባንደበታችን ማመስገን። ማመስገን፣
ችግሩ እያለ
ማመስገን። በምስጋና ውስጥ እግዚአብሔር መንገድ አለው።
አቅማችን ያለው አንደበታችን ላይ ነው። አመስግን ጌታን የኔ ወዳጅ።
ምስጋናን የሚሰዋ ያከብረኛል። ለእርሱ የእግዚአብሔርን ማዳን የማሳይበት መንገድ በዚህ አለ።
መዳን ፈልጎ ያለ ሰው ዝም ብሎ አይጩህ፣ ዝም ብሎ አያጉረምርም።
ያመስግን፣ እኔ እገለጥለታለሁ፣ አድነዋለሁ፣ አስመልጠዋለሁ። ኢየሱስ ጌታ ነው። ለምስጋና ተነሱ ዛሬ። ጳውሎስና ሲላስን ታስታውሱ የለ? እንደዛ ተደብድበው ደግሞም ታስረው
በብዙ ለቅሶ ተጥለው
እኩለ ሌሊት ላይ ተነሱ ጌታን ሊያመሰግኑ።
እግዚአብሔርን በዜማ ያመሰግኑ ነበር። ደስ ያለው ይዘምር አይደል እንዴ የሚለው ምን ሆነው ነው ሰዎቹ? ያዘነ ይጸልይ፣ ደስ ያለው ይዘምራል እንዴ የሚለው ምን ሆነው?
በሁሉ አመስግኑ ተብሎ ተጽፏል። በምስጋናችሁ ጠላት ይገለበጣል። ምስጋና በልባችሁና በአንደበታችሁ ይሙላ ዛሬ።
እየዘመሩ እያለ የወህኒውን መሰረት የሚያነቃንቅ የእግዚአብሔር ክብር መጣ። ማንም መቆም እስከማይችል ድረስ መሰረቱን የሚያናውጠው ክብር መጣ።
ያመሰግኑ፣ አመስግኑ። የትል አቅም ያለው አንደበቱ ላይ ነው። አመስግኑ። ነገር ሊቀየር ነው። እግዚአብሔር አዲስ ነገር ሊያሳያችሁ ነው። አመስግኑ ወንድሞቼና እህቶቼ። ብዙ ነገር ሲፈታ ታያላችሁ።
ጥያቄ ኖሮ ያልተመለሰ፣ መዘመር አልተው ፍቅሬም አልቀነሰ፣ ማጠኛውን ስጡኝ የተራዬን ልበል፣ እኔ ቤት መጥቶ አምልኮ አይጓደል፣ ድሮም የበላይ ነህ ክብር ነው መገኛ፣ እኔ ቤት መተማ አላሳንስ፣ ወትሮም የበላይ ነህ ክብር ነው መገኛ፣ እኔ ቤት ሲሆን ሲሆን።
ጉልበት ሁሉ ላንተ ይንበርከክ። አባት ተባረክ፣ ወዳጅ ተባረክ፣ ጉልበት ሁሉ ላንተ ይንበርከክ። ምስጋና ይጥፋ ካንደበትህ። ሌላ ባራጋራ ጥያቄ ኖሮ ያልተመለሰ፣ መዘመር አልተው ፍቅሬም አልቀነሰ፣ ማጠኛውን ስጡኝ የተራዬን ልበል፣ እኔ ቤት ደርሶ አምልኮ አይጓደል። ወትሮም የበላይ ነህ፣ ክብር ነው መገኛ፣ እኔ ቤት መጥተማ አላሳንስህም። ድሮም የበላይ ነህ፣ ክብር ነው መገኛ። ጩሁና እስቲ ተመስገን በሉ ባካችሁ። ሃሌሉያ! የሚመታ መንፈስ አለ። አመስግን እባክህ ይሄንን ጌታ። ራም የበላይ ነህ፣ ክብር ነው መገኛ፣ እኔ ቤት መጥተማ አላሳንስህም። አቤት፣ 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 አቤት። የምስጋና መጎናጸፊያ ይውደቅባቸው። እግዚአብሔር አመስጋኝ ትውልድ ይፈልጋል። አንተ ትል ያዕቆብ ምስጋና ካልሆነ በቀር ሌላ አቅም ምን አለህ? ስታመሰግን እግዚአብሔር ጣልቃ እየገባ አስለምዶህ የለምን? ስታመሰግን ነገሮች ሲቀየሩ አላየህምን? አንተ ትል ያዕቆብ ለምን ምስጋናህን ተውክ? ጥያቄ ኖሮ ያልተመለሰ፣ መዘመር አልተው ፍቅሬም አልቀነሰ፣ ማጠኛውን ስጡኝ የተራዬን ልበል፣ እኔ ቤት ደርሶ አምልኮ አይጓደል። ድሮም የበላይ ነህ ክብር። ዘምረው እባክህ። እኔ ቤት መጥተማ አላሳንስም፣ ወትሮም የበላይ ነህ። ጌታ ተባረክ፣ ኢየሱስ ተባረክ፣ ጉልበት ሁሉ ላንተ ይንበርከክ። አባት ተባረክ፣ ወዳጅ ተባረክ፣ ጉልበት ሁሉ ላንተ ይንበርከክ። ጌታ ተባረክ፣ አንተ ተባረክ፣ ጉልበት ሁሉ ላንተ ይንበርከክ። ኢየሱስ ተባረክ፣ ውዴ ተባረክ፣ ጉልበት ሁሉ ላንተ ይንበርከክ። እግዚአብሔርን ለምኜ አላፈርኩኝ፣ ምርኮዬም ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል። ዛሬም ላሞጋግስ ክበርልኝ፣ ንገስልኝ፣ ውለታ ብዙ ነው፣ ክበርልኝ፣
እግዚአብሔር መርጧችሁ ከሆነ አመስግኑ ወዳጆቼ ሆይ። ምስጋና ከድንኳናችሁ አይጥፋ። መታወቂያችሁ ምስጋና ይሆን። ሃሌሉያ! ኧረ ጩኹና አመሰግንሃለሁ በሎ። ላባራ ባራ ዲቤራ ዲጋ ላቦራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቴምባራካዳ ላቦራ ዲባስታ ሌቦራ ዲባላጋቦራ ሻላቦራ ዲጋስታ። የሚገርም ነው። ውሃ ውስጥ ገብቶ የማይጠፋ እሳት አያለሁ በመንፈሴ። ውሃ ውስጥ ገብቶ ግን የማይጠፋ እሳት። እግዚአብሔር የማይጠፋ እሳትን በሕዝቤ ላይ እጥላለሁ ይለኛል። እንደገና የሕዝቤን ሕይወት አስተካክላለሁ ይለኛል ጌታ። ጩኹና አሜን በሉ ባካችሁን። የማይጠፋ እሳት እግዚአብሔር በእናንተ ላይ ያደርጋል። አመስግን፣ አመስግን፣ አንተ ትል ያዕቆብ አመስግን፣ አመስግን። ጠላቶች ሊዋረዱ ነው። አመስግን። ጭጋጉን ሊገፈው ነው መድኃኔዓለም። አመስግን። በቤትህ መካከል እግዚአብሔር ጉብኝት ሊያደርግ ነው። አመስግን። ሚስጥርህን ጌታ ሊፈታልህ ነው። አመስግን። ኧረ ጩኽና አመሰግናለሁ በል እባክህ። የምስጋና መንፈስ በእናንተ ላይ ይሆን። የአድናቆት መንፈስ በእናንተ ላይ ይሆን። ጌታን የመባረክ መንፈስ በእናንተ ላይ ይሆን።
ሲጠቀልል እንደዚህ ይላል፣ ኮረብቶችን እንደ ገለባ ታደርጋቸዋለህ። ጽኑ ናቸው፣ ኃያላን ናቸው፣ ግን ገለባ ቀላል እንደሆነ እንደ ገለባ አድርገህ ትበትናቸዋለህ ይልና አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ። ኮረብቶች እንደ ገለባ ሲሆኑ ባየህ ጊዜ፣ ማንም የማይችላቸው አስፈሪዎች ከፊት ለፊትህ ሲጠረጉ ባየህ ጊዜ፣ እኔ የተለየው ሰው ነኝ እንዳትል፣ አንተ ትል ነህ። በእግዚአብሔር ብቻ ተመካ።
ለሌሎቹ አልሸነፍ ያለ ለእኔ ተሸነፈ። እኔ እኮ ጀግና ነኝ አትበል።
ቀነኒሳ አንበሳ አትበል። በእግዚአብሔር ተመካ። ክብርን ለአምላክ ለእግዚአብሔር ብቻ ስጥ።
ወዳጆቼ ሆይ፣ እግዚአብሔር የኪዳን አምላክ ስለሆነ ከሕዝቡ ጋር ይቆማል፣ የሕዝቡም ጠላቶች ይዋረዳሉ።
ያን ጊዜ ግን ክብር ለመድኃኔዓለም። ዓይናችሁን ከእግዚአብሔር ላይ እንዳታነሱ። እግዚአብሔር የአፉን ቃል ስለሚያከብር በሕይወታችሁ ብዙ አዳዲስ ነገሮች ይሆናሉ። ትምክታችሁን ጌታ ላይ ብቻ አድርጉ። ትል መሆናችሁን አትርሱ። ደካማ መሆናችሁን አትርሱ። ትምክህቴ አንተ ነህ በሉት። ማምለጫዬ አንተ ነህ በሉት። እስከዚህ ያደረስከኝ እኔ ማን ነኝ በሉት። ክብር የሚገባው ላንተ ነው፣ ነገም የምመካው ባንተ ነው በሉት። እንዲህ ከሆነ የእናንተ ድል የሚዘልቅ ይሆናል። የእናንተ በረከት የሚዘልቅ ይሆናል። የእናንተ አገልግሎት የሚዘልቅ ይሆናል። በራሳችሁ መታመን ከጀመራችሁ፣ መታበይ ከጀመራችሁ ረጅም ርቀት አትሄዱ። አንተ ትል ያዕቆብ፣ መርጬሃለሁ፣ ካንተ ጋር ነኝ። ጠላቶችህን ታጠፋቸዋለህ፣ ግን ኃይልህ እኔ እንደሆንኩ እንዳትረሳ። በእኔ ብቻ ተመካ። ኢየሱስ ጌታ ነው።
አንድ ነገር ላሳስባችሁና ልጨርስ። አንድን ትል ዝግባ ዛፍ አጠገብ ብታስቀምጡት ትሉ ስራውን ካልጀመረ በስተቀር ሲፋጠጡ መኖር ነው እድሜ ዘመናቸውን። ትሉ መብላት ካልጀመረ በቀር ዛፉ አይወድቅም። ዝም ብላችሁ ችግራችሁን እያያችሁ፣ መከራችሁን እያያችሁ ዝም ብላችሁ የምትኖሩ ከሆነ ከመከራችሁ ጋር ከሰልፋችሁ ጋር እድሜያችሁን ነው የምትጨርሱት። ትሉ ዛፉን ሲበላው ባይታይም ግን ከብዙ ጊዜ በኋላ እንደሚጥለው ዝም ብላችሁ ጸልዩ። ዛሬ ላይ ለውጥ ያላያችሁ ቢመስል እንኳ ነገ ግን የሚገለበጥ ነገር አለ። ኢየሱስ ጌታ ነው። ተዘጋጁ። አሁን ለመጸለይ ተዘጋጁ። ጥቂት ነው የምንጸልየው። እግዚአብሔር ያፋችንን ቃል ያከብራል። እንደ ትል ሆነን ሳለን ያልተወን ጌታ የተመሰገነ ይሁን። አንድ ጥሪ ካደረግኩ በኋላ ከዛ ጥቂት ጸልያለሁ። ሰው ሁሉ በግሉ ጉዳይ ላይ፣ በቤቱ ጉዳይ ላይ እንዲጸልይ አበረታታለሁ። ምናልባት ዛሬ ለመጀመሪያ ጊዜ ወደዚህ የመጣችሁ ወይም ደግሞ በተደጋጋሚ መጥታችሁ ሕይወታችሁን ለጌታ ያልሰጣችሁ ሰዎች ካላችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ለመቀበል ወስኛለሁ፣ በጸሎታችሁ እርዱኝ የምትሉ ሰዎች ካላችሁ ተነሱና ቁሙ ባላችሁበት ስፍራ ላይ። እንደዚህ አይነት አዳዲስ ሰዎች ካላችሁ እግዚአብሔር ይባርክ ወንድሜ፣ አይቻለሁ። ናስቲ ወደፊት ለፊት ናስቲ ወንድሜ። ሌሎች ያላችሁ ሕይወታችሁን ለጌታ ያልሰጣችሁ አዳዲስ ሰዎችን ብቻ ነው እየጠራሁ ያለሁት። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ጸልዩልኝ የምትሉ ሰዎች ካላችሁ ተነሱና ወደፊት ለፊት ነው። አላችሁ እንደዚህ አይነት ሰዎች? እሺ፣ አላየሁኝም። ሁላችን እንጸልያለን። አሁን ስለ በሽታ ቢሆን፣ ቤተሰብ መካከል ስለተቋጠረ ነገር ቢሆን፣ አሁን አንደበታችሁን ከፍታችሁ ለ2 ደቂቃዎች መጸለይ ጀምሩ። ብዙ አንቆይም፣ ግን ጸልዩ። ምናልባት ወደ ሩቅ የምትሄዱ ሆናችሁ እየወጣችሁ ያላችሁ ሰዎች ብትኖሩ እየጸለያችሁ ሂዱ። በነገራችሁ ላይ እየጸለያችሁ ሂዱ። ዝም ብላችሁ እንዳትሄዱ። ጸልዩ ወዳጆቼ ሆይ። ማረዲ ቫናጋ ቦራዲ ጋላ ቦራ ገራባዲ ሌባራ ጋዲ አላ ቦራ ጋዲ ጋላ ቦሮ ቦሮ ዶጎሮ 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 ዶጎስ ረባጋራባ ግሪ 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 ባጋራባ ዲያስ ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል። አውጁ፣ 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 አውጁ። ሬባጋዳጋዳጋዳ ከበሽታዬ ጋር አልቀጥልም ብላችሁ አውጁ። ራጋዳጋዳባር እንድማር የጌታ ፈቃድ ነው፣ አእምሮዬ ይከፈታል እያላችሁ ተናገሩ። ሰላማዊ ትዳር እንድኖር ተፈቅዶልኛል፣ ትዳሬ ዛሬ ይፈወሳል እያላችሁ አውጁ። ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት። አይሆንም አይሰምርም ያለው ኧረ ማን ነው? ጠላቴ ነው ነቅቻለሁኝ። ቃሉን በንጉሥ ቃል ሽራለሁ። ይሆንልኛል፣ ይሳካልኛል፣ ይህን አውቃለሁ። አኒባ ጋኒ ባላ ባራጋ ዳናና
ራዳጋዲያና ማሴ ሌቦራ ጊላ ቦራ ዲጋላ ቦሬ ዲያና ማሳ ገረበረበረ። ሜዳ ላይ ያልጣላችሁ ጌታ ከእናንተ ጋር አለ። የትላንትና ብቻ አይደለም፣ ዛሬም ጌታ አጠገባችሁ አለ። ኦ ያሻገረኝ፣ በድል ያወጣኝ፣ ሰባራውን ድልድይ ገጥሞ ያሳለፈኝ፣ የረዳኝ እግዚአብሔር ነው ከማንም ቀድሞ ለኔ የደረሰ። ሰው ሁሉ በእግሮቹ ቆሞ ጌታን ማመስገን ይጀምር። ኦ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለኔ የደረሰ። ያሻገረኝ፣ በድል ያወጣኝ፣ ሰባራውን ድልድይ ገጥሞ ያሳለፈኝ፣ የረዳኝ እግዚአብሔር ነው ከማንም ቀድሞ ለኔ የደረሰ። ያሻገረኝ፣ በድል ያወጣኝ፣ ሰባራው፣ አመስግን፣ አመስግን። ገጥሞ ያሳለፈኝ፣ የረዳኝ እግዚአብሔር ነው ከማንም ቀድሞ። ኤላ ቡራ ባጋኒያ ማሴ ኢራባባጋዲያሴ። አንደበቶቻችሁን ክፈቱና አመስግኑ ጌታን። ቼላ ባራዲ ቤዲጋማ ሶንቶ ኮቦራ ባዲጋላ ቦራ ሲያንታ። አመስግኑ፣ ግድ የላችሁ፣ ዝም ብላችሁ አመስግኑ። የጌታ መንፈስ በመካከላችን አለ። አመስግኑ፣ አመስግኑ፣ አመስግኑ። ውሰደው፣ ውሰደው፣ ዛሬም ክብሩ ጌታ ላንተ ነው። ውሰደው፣ ውሰደው፣ ዛሬም ምስጋናዬ ላንተ ነው፣ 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 ላንተ ነው። መልካምነትህን አወራለሁ፣ መልካምነትህን አወራለሁ፣ መልካምነትህን አወራለሁ። አመስግነው ጌታን። ላሪቫኒጋ ዳላዲጋ ሲዳዳራዲጋ ዳቦራዲያ ሊቦራኪላ ቡራንቴላ ሰባጋየባይ። አሜን ጌታ ሆይ፣ አሜን ጌታ ሆይ፣ ይገባሃልና አመሰግንሃለሁ ጌታ ሆይ። የልጅነት አምላክ ይገባሃልና አመሰግንሃለሁ። አሜን፣ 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 አሜን። ስታመሰግኑ ፈውስ ቤታችሁ ይግባ። ስታመሰግኑ አርነት በቤታችሁ ላይ ይሁን። ስታመሰግኑ ጥያቄያችሁ ይመለስላችሁ። ስታመሰግኑ የተዘጉ ደጆች ይከፈቱላችሁ። ውሰደው፣ ውሰደው፣ ዛሬም ክብሩ ጌታ ላንተ ነው። ውሰደው፣ ውሰደው፣ ዛሬም ምስጋናዬ ላንተ ነው፣ ላንተ ነው፣ ላንተ ነው፣ ላንተ ነው።
እጆች ከፍ ይበሉ። የመጨረሻ ጸሎት ልጸልይ። ኮንታ ላቦራ ባራጋ ቦራ ጋላ ቦራ ጋንያስ። ኦ፣ በዚህ ጸሎት መካከል እግዚአብሔር የሚናገረኝን አንድ ወሳኝ መልእክት እናገራለሁ። ይሄ መልእክት ለአንዲት እህቴ ነው። ወጣት ነሽ፣ ግን ባለትዳር ነሽ። ከባለቤትሽ ጋር ከባድ ግጭት አለ። ግን በዚህ ሰዓት ነፍሰ ጡር ነሽ። ከሱ የሚገኝን ልጅ አልፈልግም ብለሽ ለማስወረድ መውሰድ ያለብሽን መድኃኒት ወስደሻል። ግን ጽንሱ አልወረደም። ጽንሱ አልወረደም። አሁን መርዝ ለመጠጣት እያሰብሽ ነው ያለሽው። የኔ እህት፣ ትዳርሽም ይቀጥላል፣ ጤንነትሽም ይቀጥላል፣ ጽንሱም ይቀጥላል። ምንም አካል የማይጎድለው ሙሉ አካል ያለው ልጅ ትወልጃለሽ። ስላደረግሽው ክፉ ነገር በእግዚአብሔር ፊት ንስሐ ግቢ። እግዚአብሔር ሁሉን አዲስ ያደርገዋል። በደንብ ስሚኝ። እግዚአብሔር እንደዚህ እያዘነልሽና እያሰበልሽ አልፈሽ ወደ መርዝ መጠጣቱ ከሄድሽ ሕይወትሽን ታጫለሽ። ደግ አባት የሆነ ጌታ በምህረት ወደ አንቺ መጥቷል። ሁሉ ሰላም ይሆናል። እጆቻችሁን አንሱ። የመጨረሻ ጸሎት ልጸልይ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም የጸሎት መጎናጸፊያ ያግኛችሁ። ተንበርክካችሁ መነሳት እስከማትችሉ ድረስ ታላቅ የጸሎት መንፈስ በእናንተ ላይ ይሁን። ታራራ ቦራቲ ካላ ዶረስያንታ ድራቲያና ኮሎቦሮስቶ ፕሮዶክስቶ። የሚሰባበሩ ቀንዶችን በመንፈሴ አያለሁ። በፊቴ ተንበርከኩ፣ የበቀል መናፍስቶችን እሰብራቸዋለሁ ይለኛል ጌታ። ሌባራኮ ባራዲያ። እግዚአብሔር ኃይላችሁን እንደ ንስር ያድስላችሁ። በኢየሱስ ስም እንግዳ ነገር ቤታችሁ ይሆን። በዚህም ይሁን በቤት ያለ ማንኛውም ደዌ በኢየሱስ ስም የተነቀለ ይሆን። አሁን የጌታን ስም እየጠራው ጸልያለሁ፣ የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። አኒጋ ሎዴ ፕራሳና ኮዲያስ። የቱ ጋር እንዳለሽ አላውቅም። ወደ ውስጥ የሚያድግ እንቅርት ነው ተብለሽ የተነገረሽ፣ ወደ ውስጥ የሚያድግ እንቅርት ነው የተባልሽ፣ መተንፈስ እስክትቸገሪ ድረስ በጣም እየተሰቃየሽ ያለሽ፣ ማንኛውም አይነት ስለት፣ ማንኛውም አይነት ክፉ ነገር አንቺ ላይ ከማረፉ በፊት የጌታ የእግዚአብሔር መንፈስ ፈውስን በአንቺ ላይ አድርጓል። የፈውስ እሳት በአንቺ ላይ አለፈ በዚህ ሰዓት። ጎላ ዲጌና ኑረሲ ከዋሃሊ ዲሜንዳ። የከረመም ይሁን አዲስ በሽታ በኢየሱስ ስም ከላያችሁ ይራገፍ። ከቤታችሁ ላይ የተራገፈ ይሆን። እግዚአብሔር ደጆችን ይክፈትላችሁ። እግዚአብሔር አቅማችሁን ይጨምርላችሁ። ጠላቶቻችሁ በፊት ለፊታችሁ ይዋረዱ። የፈራችሁት ነገር አያግኛችሁ። የእግዚአብሔር ብርሃን በኢየሱስ ስም በእናንተ ላይ ይሆን። ስምህ ይቀደስ ጌታ።